ይኸውላችሁ እኔ 20 ዓመቴ ነው። በቅርቡ ነው ያዝኩት። 20 ዓመቴ ነው። በቅርቡ ነው ያዝኩት። አያችሁ፣ ሀሳብ እድሜ የለውም። እድሜ የስጋ ማሰሪያ እንጂ የመንፈስ ወይም የመገለጥ መቋጠሪያ አይደለም። You see፣ መለወጥ ትችላላችሁ። በ20 ዓመቴ ለዚህ ለበቃሁበት ክብር 105,000 ሰው ቀልድ አይደለም። በነገራችን ላይ ወይም ከኔ በታይ ታናሽ ላሉ ሰዎች 105,000 ሰው ይከተላችኋል ማለት ቀልድ አይደለም። ያውም በቁም ነገር በዋልትና ፌዝ በሚሰራፋበት social media ላይ አጠቃላይ ከፖርኖግራፊና ከ sexual thing ጋር ማስታወቂያ ሁሉ ሲሰራ በዛ በሚሆኑበት ስርዓት ውስጥ እናንተ ቁም ነገር ይዛችሁ ብቅ ስትሉ ጥሬ ስጋ የሚበሉ ህዝቦች መሀል ቆሎ ቆሎ እያሉ መጮህ ነው የሚሆንባችሁ። ቅድሚያ ለሰው ነው። ያው አመሰግናለሁ ስለጋበዛችሁኝ ያስቀድማችሁ። በመጀመሪያ ሁላችንንም እዚህ ያሰባሰበን በሰው ልጆች ላይ ሁሉ ተገልጦ የሚሰራው ኃይል በቋንቋ እንደ ባህላችንና እንደ አመጣጣችን እግዚአብሔርም አላህ ብለን የከፈልነው ነገር ግን ያልተከፋፈለው ሕያው መንፈስ የዘላለም አባት ክብርና ምስጋና ለእሱ የተገባ ይሁን። እሺ፣ አመሰግናለሁ። በመቀጠል እኔ ከወጣሁበት ደረጃ አንጻር ነውና ማስረዳት የምችለው ካለችኝ ቆንስላ ትንሽ እድሜ ተነስቼ የተማርኳትንና አሁን ላለሁበት ደረጃ ያበቃችኝን ሶስት በረከቶቼን ላካፍላችሁ ነው እዚህ ዛሬ የተገኘሁት። ለማታውቁኝ ራውኤል እንድሪስ እባላለሁኝ። ቲክቶክ በሚባል platform ላይ almost ከ105,000 በላይ ተከታዮች አሉኝ። 105,000 ተከታዮች ከኔ በእድሜ የሚያንሱ ከኔ የሚበልጡ አሉ። እነዚህን ሰዎች የሳብኳቸው እነዚህን ሶስት ኃይሎችን ተጠቅሜ ነው። አንደኛው ኃይል ታላቁ ታላቅነት ይባላል። ይህ የትልቆች ሁሉ ታላቅነት ይቅርታ ይባላል፣ ይቅር ባይነት። ሁለተኛው ኃይል ደግሞ አበረታችና ብልጽግናን የሚሰጥ ምስጋና የሚባል ከሁሉ በላይ ከፍ የሚያደርግ መሳሪያ ነው። ሶስተኛው ደግሞ ንጽጽር የሚባል የአስተሳሰብ ባርነት በመላቀቄ ነው ለዚህ ደረጃ የበቃሁት ካለኝ እድሜና ሁኔታ አንጻር ማለት ነው። ይህ ለእኔ ትልቅ ጸጋ ነው። ከሰው ልጅ በረከት በላይ የሚበልጥ ምንም የለም። ገንዘብ ለሰው ልጅ እንጂ የሰው ልጅ ለገንዘብ አልተፈጠረም። ስለዚህ በዚህ ሁኔታ ውስጥ ከፍ ካደረጉኝ እነዚህን ሶስቱን ኃይሎች ለእናንተ ለማስረዳት ነው፣ አጠር አድርጌ ካለው ጊዜ አንጻር ማለት ነው። በመጀመሪያ ከምን ልጀምር? ከምስጋና እንጀምር። ያው መቼም ስመጣ እዚህ ጋር እግዚአብሔር ይመስገን ብያለሁኝ አይደለ? እንደ ሃይማኖቴና እንደ እምነቴ እናንተም በውስጣችሁ ያመሰገናችሁት እናንተን የሰራችሁ ኃይል ይኖራል። ምስጋና ትልቅ አቅም ነው። ምስጋና ሶስት ነገሮችን ይፈጥራል። አንደኛው አብሮነትን ነው። ሁለተኛው ደግሞ ቅንነትን ነው። ሶስተኛው ደግሞ ብልጽግናን ነው የሚያመጣው። እነዚህ ሶስት ኃይሎች ናቸው እንግዲህ ምድርን የሚገነቡት። ስታመሰግኑ እናንተ ጋር የሚገለጥ ኃይል አለ፣ እናንተ ጋር የሚመጣ በረከት አለ። እዚህ ጋር አሁን ወንድሞቼ እዚህ ጋር ተሰብስባችኋል። አመሰግናለሁ የሚል ስሜት አንድ ሰው ለእናንተ ሀሳብ ሲሰጥ ምንድን ነው እናንተ ያ ሰው ጋር feel የምታደርጉት? እድገቱን ከፍታውን ነው የምታሳዩት አይደለ? እሰየው፣ በጣም ደስ የሚል ነገር ነው። ከዚህም የበለጠ ግን ብዙ ሰው ያልተረዳው እኔን ለዚህ ደረጃ እንዲደርሰኝ ያደርገኝ አንድ ትልቅ ሚስጥር ልንገራችሁ። መቼም ሀሳብ እድሜ የለውም። እድሜ ያለው ለስጋ ነው። የሀሳብ ማሰሪያ ቁጥር ሳይሆን መገለጥ ነው። ገባችሁ አይደል? የእድሜ ማሰሪያ ነው ቁጥር። ስለዚህ እንደ እድሜ ሳይሆን እንደ ሀሳብ አስተናግዳችሁ፣ እንደ ልጅነት ሳይሆን እንደ ሰውነት ተቀብላችሁ፣ ልክ ሴትነቱን ቅድም እንዳደረግነው በዛ መንገድ አዳምጡኝ። አንዴ ከልባችሁ ጆሮአችሁን አውሱኝ፣ ልባችሁን ከፍታችሁ አመሰግናለሁኝ ብዬ ልጀምር። እንግዲህ ስለ ምስጋና እያወራሁ ነውና አመሰግናለሁ። ትልቁ ኃይል ምንድን ነው? እሱ ስታመሰግኑ እናንተ ጋር የሚመጣ በረከትና የሚገለጥ ኃይል አለ። እንዴት ነው? ለምሳሌ አንድ ዋናተኛ ውሃውን አይገፋውም አይደል? ያሳልፈዋል እንጂ። እናንተ ጋር የሚመጣው ምስጋና፣ ክብርና ዝና ከተሸከማችሁት በእውነት እታች ነው የምትቀሩት። እድገትም የላችሁም። ይህንን የሚመጣ ክብርና ዝና ልክ እንደ ዋናተኛው አሳልፋችሁ ስትሰጡ ለሚገባው ኃይል መጀመሪያ ላይ ለጠራ ነው፣ ግን እሱ ከፍ ያደርጋችኋል። አንድ ዋናተኛ ውሃውን ወደ ኋላ ሲያሳልፈው እሱ ከፍ እንደሚለው ሁሉ የሚመጣ ምስጋና፣ ክብር፣ ኃይል በእናንተ ላይ የሚገለጥ ሁሉ የሰው ልጅ ስራ ሳይሆን በእናንተ ላይ ተገልጦ የሚሰራው ኃይል ስራ ነውና ለእሱ ምስጋናውን ስትሰጡ እሱ ደግሞ ወደ ላይ ከፍ ያደርጋችኋል ማለት ነው። ይህን ነገር በደንብ ያዙልኝ። ምስጋና ትልቅ አቅም ነው ማለት ነው። ትልቁ ብልጽግና፣ ትልቁ ኃይል ምስጋና ነው። ሁለተኛው ነገር ደግሞ ያው ጊዜ የለም። በዚህ ጉዳይ ላይ ብቻ እንኳን ብዙ ሀሳብ መስጠት ይቻላል። የሀሳብ ችግር የለብንም አብዛኞቻችን። ነገር ግን ካለው ጊዜ አንጻር ወደ ይቅርታ ልግባ። ይቅርታ ወይንም ደግሞ ይቅር ባይነት የምንለው ይቅርታ ብዙ ሰው መጸጸት፣ መመለስ፣ የፈጣሪ ሰው መሆን ምናምን ይመስለዋል። ይህም አዲስ ሀሳብ ነው እንግዲህ በራሴ የተረዳሁት። ይቅርታ መጸጸት አይደለም። ምናልባት የተጸጸተ ልብ ይቅር ይላል፣ ይቅርታን ያውቃል የሚል አስተምህሮት እንከተል አድርገን ወይንም ደግሞ ሬዲዮ ላይ ያው ብዙዎቻችሁ ትሰራላችሁና እንደዚህ አይነት ሀሳቦችንም ሰብከን ልናቅ እንችላለን። ከሁሉም በላይ ግን ይቅርታን የሚያመጣው መጸጸት አይደለም። ይቅርታን የሚያመጣው የበታችነት ስሜት አይደለም። ይቅርታን የሚያመጣው ባጠፉት ጥፋት መቆጨት አይደለም። ይቅርታ ዋናው ምክንያቱ ከችግሩ በላይ በልጦ መገኘት ነው።
አያችሁ፣ ለምሳሌ ጸባችሁ በንብረት፣ በውርስ ወይንም በስልጣን ወይንም ደግሞ በስራ፣ ከዛ ከዘለለም ደግሞ በገንዘብ ሊሆን ይችላል። አንድ ሰው ይቅርታ አላደረገም ወይንም ደግሞ ይቅር አላለም ማለት ከገንዘቡ በታች ነው። ተረድታችሁኛል አይደለ? ይቅር አለ ማለት ግን ከገንዘቡ በላይ ነው። ሰውየው ገንዘቡን በለጠው እንጂ ገንዘቡ ሰውየውን አልበለጠው። አያችሁ ምን ያህል አቅም እንዳላቸው ይቅር ባዮች። ሁለተኛው ልብ ይሄ ነው። ሶስተኛው ትልቁ ነገር ደግሞ ንጽጽር ነው። ይሄ በጣም የብዙ ሰው ችግር ነው። እኔ በጣም ነው ራሴን የምወደው። ይሄ የሰው ልጅ እኮ ያው በአማርኛ ጠልሰም የምንለው ነገር አለ። ይሄ ውክልና እኮ ነው። እዚህ ምድር ላይ ለመኖር የተሰጠን ዋስትና ነው፣ ውክልናችን ነው። አካላችንን ካላከበርነው፣ ያለንን ጸጋ፣ እውቀት፣ በረከት፣ በእኛ ላይ የሚሰራውን ኃይል አክብረን ከንጽጽር የሚባል ሕግ ወጥተን ነፃነታችንን አውጀን ከፍ ሳናል የእኛ መኖር ምኑ ላይ ነው? አብዛኛው ወጣት ንጽጽር ውስጥ ነው ያለው። Even if እኔ በምሰራበት ቲክቶክ በሚባል platform እንኳን አንድ ሴት ጠዋት ስትነሳ ምንድነው ሀሳቧ? ስልኳን አወጣች። ምናልባት ቲክቶክ ማትጠቀሙ ካላችሁ ኢንስታግራም አብዛኞቻችሁ ትጠቀማላችሁ። ልክ ስታይ የሆነች ሴት አለች፣ እሷን ታያለች። ወዲያው የበታችነት ስሜት፣ ንጋቷን በበታችነት ስሜት ነው አያችሁ የምትጀምረው። ይሄ በራሱ ውድቀት ነው። ይሄን ያመጣው ምንድን ነው? ንጽጽር ነው። ንጽጽር ከሚባል የአስተሳሰብ ባርነት ካልወጣን ትልቅ ትልቅ ቀውስ ውስጥ ነው የምንገባው። ታዲያ እነዚህን ሶስት ኃይሎች ተጠቅመን ከፍ ማለት እንችላለን የኔ ሀሳብ። ይሄ በነገራችን ላይ ባሪያ ሲል በቀለም አይደለም። እሺ እንደዛ እንዳትረዱኝ አደራ። አንዳንድ ሰዎች እንደዛ ይረዳሉና ባርነት ማለት የአስተሳሰብ ስርዓት ነው። ክርስቶስ ደቀ መዝሙሮቹን እናንተ ባሮች አይደላችሁ ሲላቸው ሊያቆለጳጵሳቸው ወይም እስራኤሎችን ሊያሞጋግስ ሳይሆን ከአስተሳሰብ እስራት ወጥታችኋልና ከፍ ማለት ትችላላችሁ፣ እኔን ተከተሉኝ፣ ሙታኖችን ለሙታኖች ተዋቸው ለማለት ፈልገው እንጂ ሊያቆለጳጵስ አይደለም። ባርነት በአስተሳሰብ እስራት ነው። ተረድታችሁኛል አይደለ? እነዚህን ሶስቶች ኃይል አገኛችኋቸው። ይቅርታ ታላቁ ታላቅነት፣ ምስጋና ታላቁ ከፍታና ብልጽግናን የሚፈጥር፣ እንዲሁም ንጽጽር ከአስተሳሰብ ነፃነት ወጥተን ከንጽጽር ሕግ ወጥተን ወደ ከፍታ የምንሄድበት እነዚህን ስርዓቶች በደንብ ተረድተናል። እነዚህን ስርዓቶች ስንተገብራቸው በሕይወታችን ላይ ብዙ ለውጦችን መፍጠር እንችላለን ነው የኔ አቅም። እኔ ስንት ዓመቴ ነው? እስኪ አንዴ እዚህ ጋር ድምጽ የሚነግር አለ የሚገምት? ይቅርታ እስኪ እህቴ ስንት ዓመቴ ይመስልሻል? 27። መንሱር ወንድሜ ብዙ ጊዜ ቲክቶክ ላይ ያለው እከታተላለሁ። ስንት ዓመቴ ይመስልሃል? እሺ ሀና 24። በጣም ቆንጆ። ይኸውላችሁ እኔ 20 ዓመቴ ነው። በቅርቡ ነው ያዝኩት። 20 ዓመቴ ነው። በቅርቡ ነው ያዝኩት። አያችሁ ሀሳብ እድሜ የለውም። እድሜ የስጋ ማሰሪያ እንጂ የመንፈስ ወይም የመገለጥ መቋጠሪያ አይደለም። You see መለወጥ ትችላላችሁ። በ20 ዓመቴ ለዚህ ለበቃሁበት ክብር 105,000 ሰው ቀልድ አይደለም። በነገራችን ላይ ወይም ከኔ በታይ ታናሽ ላሉ ሰዎች 105,000 ሰው ይከተላችኋል ማለት ቀልድ አይደለም። ያውም በቁም ነገር ቧልትና ፌዝ በሚሰራፋበት social media ላይ አጠቃላይ ከፖርኖግራፊና ከ sexual thing ጋር ማስታወቂያ ሁሉ ሲሰራ በዛ በሚሆኑበት ስርዓት ውስጥ እናንተ ቁም ነገር ይዛችሁ ብቅ ስትሉ ጥሬ ስጋ የሚበሉ ሰዎች መሃል ቆሎ ቆሎ እያሉ መጮህ ነው የሚሆንባችሁ አይደለ? በሚገባ። ስለዚህ እነዚህ ሶስት ኃይሎች ስትይዙ ግን ከፍ ትላላችሁ። ምናልባት በእስልምናውም በክርስትናውም ስርዓት ውስጥ ኖህ የሚባል አንድ አካል አለ አይደለ? ይህ አካል እንዴት ነው? የጥፋት ውሃ መጣ። ይሄ ውሃ ሲመጣ እንዴት ነው? መርከቧ ተሰራች፣ ከፍ አለች፣ ከፍ አለች። ተራሮቹንም ውሃው እየሞላቸው ሲሄድ መከራውን ከፍ እያለች መጣች ይላል። እነዛ ተራሮች የእናንተ ችግሮች ናቸው። እነዚህን ሶስት ማንነቶች ግን ስትይዙ ልክ እንደ መርከቧ ተራራውን ሁሉ እየበለጣችኋቸው ከፍ ትላላችሁ። በቃ እኔ ጋ የመጣው ኃይል ይህ ነው። በይቅርታ የተገነባ ማንነት፣ በምስጋና ያደገ ስብዕና፣ ፉክክር ወይንም ንጽጽር ከሚባል ሰንሰለት የተላቀቀ የአእምሮ ባለቤትነት ነው እኔ ጋ የመጣው ኃይል። ስለዚህ ሰው ካለው ስኬት ሁሉ የሚኖረው ፍቅር ይበልጣል። እኛን እዚህ ያደረሰን ባዕድ የፖለቲካ አመለካከት ሳይሆን ሀገር በቀል እሴቶቻችንና ምክንያታዊ እሴቶቻችንና ሀገር በቀል እሴቶቻችንና ምክንያታዊ ማንነታችን ናቸው። እነሱን ይዘን አብረን ከፍ እንበላለን። ከሁሉ ግን የሚበልጠው እዚህ ጋር ሶስቱን ይዘን ፍቅር እንዳይጎለን። ፍቅር ትልቅ ነገር ነው። ገንዘባችን ውብ የሆነች በጣም የምታምር ከለሯ ያልተገኘላት ወደር የሌላት ምርጥ ድመት ሊገዛልን ይችላል። መታ እንድትታሸን የሚያደርገው ግን ፍቅር ብቻ ነው። ተረዳችሁኝ አይደለ? ስለዚህ በዚህ መንገድ ራሳችን እናሳድግ። እነዚህ ሶስቱ ኃይሎች ከሁሉ በላይ የላቁና የበለጡ ናቸው። የእነዚህን ሶስት ኃይሎች ኃይል ደግሞ በእኔ ላይ ወደፊት ታዩታላችሁ። በእርግጠኝነት እዚህ ጋር ቃል ገባለሁ። ፍርሃት አላቅማ። ሶስቱን ነገሮች ይዣለሁ። የዛሬ 2 ዓመት በእርግጠኝነት ትልቅ ደረጃ ላይ ታዩኛላችሁ። እርግጠኛ እዚህ ጋር ቃል ልግባላችሁ። ስለዚህ እነዚህን ስርዓቶች ይዛችሁ ከፍ በሉ። አመሰግናለሁ።